ውድ የቻናላችን ቤተሰቦች እንደምናላችሁ፣ የሰዓቱን መረጃዎቻችን እናደርሳችኋለን። በቆይታችሁ ቪዲዮን like፣ share፣ subscribe ማድረጋችሁ እንዳትዘነጉ። ወደ መረጃዎቻችን አለፍን። ለአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከአደረጃጀቶቹ ውጭ ለሆናችሁ አካላት፣ በየቀኑ በአገዛዙ ለምታፈሱ የአማራ ወጣቶች ጉዳዩ አንድ ሁነን በጋራ ስለመታገል፣ የአማራ ሕዝብ ሀገር ሰርቶ እንዳላስረከበ፣ ፊደል ቀርጾ እንዳላስተማረ፣ ሰርቶ እንዳላበረከተ፣ ሕግ አውጥቶ ለሕግ ተገዢ መሆን አርአያ ሆኖ ለዓለም መሰረት እንዳልጣለ፣ በሀገሩ ላይ ስደተኛ ከተደረገም ሰነባብተዋል። ወርቅ ላበደረ ጠጠር እንደሚሉት በሰራት ሀገራት ላይ እንዲኖሩ የህልውና አደጋ ተጋርጦበት አረመናዊ የዘር ፍጅት፣ መፈናቀልና ከፖለቲካ መገልገል ስርዓታዊ በሆነ መንገድ መዋቅር ተዘርግቶለት በገዛ ሀገሩ ባይተዋር ከሆነ ከ5 አስርት ዓመታት በላይ ባስቆጠሩ በሀገር ውስጥ ይቅርና በውጭም ዓለም ለሚኖሩ ሰብአዊ ፍጥረቶች በሰብአዊ ፍጥረቶች የአደባባይ ሚስጥር መሆኑም እውን ነው። በዓለም ታሪክ በጅምላ ተጨፍጭፎ በግሬደር የተቀበረ፣ በመኖሪያ ቤቱ ውስጥ የተቃጠለ፣ በላዩ ቤቱ ፈርሶበት ተቅበዝባዥ የተደረገ፣ እንደ ሰው ያልተቆጠረ እንደ አማራ ማን አለ? ለአማራ ሕዝብ የምድር ሲኦል የሆኑበት ራሱ ያለማቸው አካባቢዎች እነ ደራ፣ አዲስ አበባ፣ አጣዬ፣ አርባጉጉ፣ በደኖ፣ ጨና፣ ማይካድራ፣ መተከል፣ ራያ፣ ወልቃይት፣ ወለጋ በሰው መሰል አውሬዎች ኢሰብአዊ ድርጊት ሲፈጸምበት ቆይተዋል፣ እየተፈጸመበትም ይገኛል። ነገር ግን በዚህ በእኛ ትውልድ እንደዚህ አይነት አረመናዊ ድርጊቶች መቆም አለባቸው ብለን እንደ አባቶቻችን ነፍጥ አንስተን ወራሪውን ስርዓት ለመፋለም ከጀመርን 2 ዓመት ሊሞላው ጥቂት ወራቶች ብቻም ቀርተውታል። ከሚያዝያ 3 2015 ዓ.ም ጀምሮ የአማራ ሕዝብ በደብረ ብርሃን በሰላማዊ መንገድ ጥያቄዎቻችን ሲጠይቅ በተቃራኒው ራሱ ዝቅ አድርጎ የአንድ ስርዓት ወንበር አስጠባቂ ወራሪ ሰራዊት በሰላማዊ መንገድ ጥያቄ የጠየቀውን ጨዋ ማህበረሰብ ላይ ተኩስ በመክፈት ለማፈና ለማሸማቀቅ ሲሞክር በአብራኩ በወጡ ጠንካራ ልጆች መብረቃዊ ጥቃት ተመቶ ለመጀመሪያ ጊዜ የፋኖን ክንድ መቅመሱም የሚታወቅ ነው። ከዛን ጊዜ ጀምሮ በተለያዩ ቦታዎች አምስትም ከ50ም 500ም 5000ና ከዛ በላይ ሆነን የወራሪውን ስርዓት ወንበር ጠባቂ መውጫ መግቢያ እያሳጣነው ዛሬ ሙሉ የአማራ ወይም ሚሊዮኖች ሆነን አሽመድምደነው ጉሮሮ ላይ የቆምንበት አገዛዝ በምድር ሲያቅተው በአየር ንጹሐን እየገደለ፣ ንብረታቸውን እያወደመ፣ በቀን ስራ የተሰማሩ በየመኖሪያ ቤቶቻቸው ያሉ ታዳጊዎችን አዛውንቶችን እያፈሰ የእሳት እራት ሊያደርጋቸው ቅዠት ውስጥ ሆኖ እየተጣጣረም ይገኛል። አሁን ላይ ህዝባችንን ከማንኛውም ጥቃት እየጠበቅንና እያስተዳደርን እንገኛለን። ነገር ግን የፖለቲካ ጥማቸውን ለማርካት የተገፋውን የአማራ ህዝብ የህልውና ተጋድሎ እንደ መሸሸጊያ በመጠቀም ከአንድ አብራክ የወጡ ወንድማማቾች አንድ ላይ እንዳይታገሉ የትግል እንቅፋት ከሆኑበት አንድ ቀደም ሆኖ ነገሮችን ቀድሞ በመረዳት ትግሉ እንዳይጠለፍ የአማራ ፋኖ ሸዋ እዝ አበክሮም ሲሰራም ቆይቷል። ከእናንተ በላይ ለእኛ፣ ከኛ በላይ ለእናንተ ደራሽና ተቆርቋሪ እንደሌለ እየታወቀ ወንድም በወንድሙ ላይ እንዲተኩስ ቀን ጭምር ተቆርጦ እንድንጠፋፋም ተደርጓል። አንድ መሪ ድርጅት ትግሉ ይዞ እንዳይወጣ እና የህዝባችንን ጥያቄ እንዳንመልስ የበግ ለምድ በመልበስ የተኩላነት ተግባራቸውን አሁንም እየተገበሩም ይገኛሉ። ይሁን እንጂ የፖለቲካ ሴራቸውንና ፍላጎቶቻቸውን ከትናንት በተሻለ ዛሬ ላይ በመረዳት በአራቱም የአማራ አጽመ ርዕስ ያሉ አርበኞች፣ የትግሉ አባቶችና የበላይ ጠባቂዎች እውነቱን ለህዝባችን ይፋ እያደረጉም ይገኛሉ። ስለዚህ የአማራ የህልውና ተጋድሎ ውስጥ ያላችሁ የአማራ ህዝብ የስስት ልጆች ሆይ፣ ያደናቀፈ ድንጋይ ስትመለስ ከመታህ እንዳሉ አበው እንዳይሆን ዛሬ አንድ ላይ የምንሰባሰብበት፣ የአማራን ጠላት ነቅለን የምንጥልበት ጊዜ ስለሆነ የአማራ ፋኖ ሸዋ እዝ መደበኛ ሁለተኛ ጉባኤውን ሲያደርግ በአማራ ግዛት ሸዋ ክፍለ ጦር ላይ ያላችሁ ውድ ህይወታችሁን የማይተካ አካላችሁን ለተከበረው የአማራ ህዝብ መስዋዕት እንደሆናችሁ ያላችሁ ተለያይተን መሄድ የህዝባችንን መከራም የማያራዝም ስለሆነ፣ አንደኛ፣ ከየትኛውም የፋኖ አደረጃጀቶች ውጭ ሆናችሁ በሸዋ ውድ ህይወታችሁን እየሰጣችሁ ያላችሁ አመራሮችና አባላት የአማራ ህዝብ ጥያቄ ያለ ጠንካራ ተቋም ሊመለስ እንደማይችል ከግንዛቤ ያስገብታችሁ በጋራ እንድንቆም። ሁለተኛ፣ አማራ ፋኖ ሸዋ ጠቅላይ ግዛት እዝ ውስጥ ያላችሁ አባሎችም ይሁን አመራሮች በጋራ አንድ ሆነን የህዝባችንን ቀንደኛ ጠላት ለማስወገድ አንድነታችን ኃይላችንን ነውና በአንድ ቤት ውስጥ ተሰባስበን እንደ ወንድማማቾች እየተመካከርን የህዝባችንን የመከራ ቀንበር እንድናስወግድ እያልኩ ወንድማዊ ጥሪ አቀርባለሁ። ሶስተኛ፣ በየቦታው የምትታፈሱ የአማራ ወጣቶች በከተማ ሰርታችሁ መብላት የተከለከላችሁ የአማራ ፋኖ እንደ ደጀን እንድትጠለሉበትና እንድትታገሉ የወራሪው ስርዓት የእሳት ራት እንዳትሆኑ ስል በትህትና እገልጻለሁ። የአማራ ፋኖ ሸዋ እዝ ዋና መሪ ኢንስፔክተር ደሳለኝ ሲያስብ ሸዋ። በትናንትናው ዕለት የድርጅታችን አማራ ፋኖ በጎጃም ከፍተኛ አመራሮች ከጤና ቡድን አመራር አባላት ጋር ውይይት አድርገዋል።
የአማራ ፋኖ በጎጃም አጥንት ስፔሻሊስት ሐኪሞችን፣ ጠቅላላ ሐኪም ነርሶችን፣ የድንገተኛ ቀዶ ሕክምና የጤና መኮንኖች፣ የላቦራቶሪ ቴክኒሽያኖችን፣ ፋርማሲስቶችን፣ አኔስቴዥያ ባለሙያዎችን፣ የስነ ምግባር ባለሙያዎችና የጤና መረጃ ባለሙያዎችን ጨምሮ 66 ፕሮፌሽናል የጤና ባለሙያዎችም አሉ። ሐኪሞቻችን ለሰራዊቶቻችን ከሚሰጡት ሕክምና ጎን ለጎን ለማህበረሰባችን የጤና ምክር እና አገልግሎት ለመስጠትም ከፍተኛ ርብርብ ያደርጋሉ። የብልጽግናው ሰራዊት ያወደመውን የጤና ተቋማትና የተሰባበሩ የሕክምና መሳሪያዎችን በመጠገን በጦርነት መሃል ህይወትን የማዳን ታሪካዊ ተልዕኳቸውን በመወጣት ላይ ይገኛሉ። እነዚህ ጀግኖች የመድኃኒት፣ የሕክምና ቁሳቁስና ሌሎች የሕክምና ግብዓት ድጋፍ በእጅጉ ይሻሉ። የአማራ ህዝብ የህልውና ትግል ደጋፊዎች ከጀግኖች ሐኪሞቻችን ጎን ትቆሙ ዘንድ ጥሪ እናስተላልፋለን። ማርሸት ፀሐዬ። አንድነት ቢመጣ የሚያመጣው ለውጥ ድር ቢያብር አንበሳ ያስር። አማራ ሁነን የአማራን ጥያቄ ልንመልስ፣ ችግሮቻችን ልንፈታ ከቤት ወጠን ጫካ እያደርን ታዲያ አንድ መሆን ለምን ከበደን? አማራ እኮ እንኳን ለራሳችን ይቅርና መላ ብሔረሰብን በአንድ ሰብስቦ ጣሊያንም ግብፅንም እያንበረከከ የተከበረ ህዝብ እኮ ነው አማራ። ታዲያ ዛሬ ላይ አንድነት እየጠበቅንና ድል እየናፈቅን ክርስቶስ ሊመጣ ነው። አማራነት ለራሱ ብቻ የተለገሰው ግለሰባዊ ጀግንነትና በራስ መተማመን በእያንዳንዱ አማራ ስነ ልቦና ውስጥ አለ። ይሁን እንጂ ይህንን የግል አቅም ወደ አንድ መንደርና መጭመቅ ባለመቻላችን የትግሉ ጊዜ እየረዘመና የትግሉን ፍሬ የሚጠብቁ ደጋፊዎች ዘንድ ተስፋ የማጣትና ወደ ጎን ማለትን እየተመለከትን እንገኛለን። ነገር ግን አሁንም ድረስ ጀግኖች የበታች አመራሮችና ጀግኖች ተዋጊዎች ዘንድ ድል በማድረግ ቀጥለዋል። አንድነትና ጥቅሙ የተጨመቀ ሀሳብና የተዋጣለት አመራርን ወደ አንድ ማሰባሰብም ይቻላል። አንድ የፋይናንስና የበጀት ስርዓት መዘርጋትና ጠንካራና ጠላትን መገዳደር የሚያስችል ወታደራዊና ለመጠንከር የሚያስችል አቅም መገንባትም ያስችላል። ወጥ የሆነ ወታደራዊም ሆነ የፖለቲካ መዋቅር መገንባትም ያስችላል። በአንድነት በተቋሙ የተመለመለ የውጭ ፕሮፓጋንዳ ሰዎችን በአንድ ተቋም ማሰባሰብም ያስችላል። ጠላት ሰርጎ እንዳይገባና ተመሳስሎ ወገን እንዳያደናግር በእጅጉም ያስችለናል። ትግሉን እየገፉ ነገር ግን የተጠራጠሩ ወገን ሆኖ ለአገዛዙ የሚሰሩ ካድሬዎችን ቁጥር ከመቀነስም በላይ ትግሉን እንዲቀላቀሉም ያስችላል። ፋኖን የወታደራዊ አቅምና የተዋጊዎችን ሞራል በእጥፍ መጨመርና የፋኖ ወታደራዊ አቅምን በሁሉም ካምፕ ማስቀመጥና ከጎጃም ወሎ ጎንደርና ሸዋ፣ ከሸዋ ወሎ ጎንደርና ጎጃም፣ ከጎንደር ሸዋ ጎጃምና ወሎ፣ ከወሎ ሸዋ ጎንደርና ጎጃም ማዘዋወርም ያስችላል። ውድ አማራውያን አስታውሱ፣ ስንገደል አማራ ተብለን እንጂ ጎጥ ወይም በሃይማኖት አይደለምና እንዲሆኑ እንስራ። ከአማራዬ ከሸገር ከእምዬ ሀገር። አቶ ብናልፍ አንዱዓለም ባለሙሉ ስልጣን አምባሳደር ሆነው ተሾሙ። የቀድሞ የሰላም ሚኒስትር የነበሩት አቶ ብናልፍ አንዱዓለም ባለሙሉ ስልጣን አምባሳደር ሆነው ተሹመዋል። የኢፌዴሪ ፕሬዝዳንት ጽህፈት ቤት አቶ ብናልፍ አንዱዓለም ከህዳር 23 ቀን 2017 ዓ.ም ጀምሮ ባለሙሉ ስልጣን አምባሳደር ሆነው መሾማቸውን አስታውቀዋል። ከህዳር 23 ቀን 2017 ዓ.ም ጀምሮ ባለሙሉ ስልጣን አምባሳደር ሆነው መሾማቸውን አስታውቋል ሲል የኢዜአ ዘገባ አመላክተዋል። ከቀናት በፊት የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር የነበሩት አቶ መሐመድ እንድሪስ የሰላም ሚኒስትር ሆነው መሾማቸውም ይታወሳል። የኢትዮጵያ አየር መንገድ ሰራተኛ ወርቁ ያገኘውን 50 ሺህ የአሜሪካ ዶላር ለባለቤቱ አስረከበም። በኢትዮጵያ አየር መንገድ የ security ክፍል ባልደረባችን የሆኑት ፍሬዘር በቀለ ህዳር 16 2017 ዓ.ም ከመንገደኛ ወርቁ ያገኙትን 50 ሺህ የአሜሪካ ዶላር ባለቤቱን አስረክበዋል። በአየር መንገዱ ሲቀጠሩ በገቡት ቃል መሰረት ተቋሙ የሚመራበትን መርህና ስነ ምግባር እንዲሁም ሙያዊ ታማኝነታቸውን በብቃት በመወጣት ማስረከባቸውን የአየር መንገዱ መረጃም አመላክተዋል። የኦሮሚያ መንግስት ከጃል ሰኚ ጋር የሰላም ስምምነት ተፈራረሙ። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የነበሩት ጃል ሰኚ ነጋሳ ዛሬ አዲስ አበባ ከተማ የሰላም ስምምነትም ተፈራረሙ። ጃል ሰኚ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል ነው ከአቶ ሽመልስ አብዲሳ ጋር የሰላም ስምምነቱን የፈረሙት። የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በፊርማ ስነስርዓቱ ወቅት የሰላም ጥሪውን ተቀብለው ለመጡትም ምስጋና አቅርበዋል።